ህግ በበቀልና በመሰለኝ አይደለም የሚሰራው፣ ትክክለኛው ፍትህ ለመስጠት ነው። ያ ክስ አሁን በፍርድ ቤት ተዘግቷል። ተመልሰሽ መክሰሳችን።
እሺ እኔም ትቼዋለሁ። አሁን ግን በቃ ቤት ልሂድ። ከዚህ ፖሊስ ጣቢያ እንድንወጣ እርዳኝ።
አሁን ጥሩ ጨዋታ መጣሽ። ምን አድርጌ ነው የምረዳሽ?
ፈቃደኛ ከሆንክ የምትፈልገውን ገንዘብ ላስልክልህ እችላለሁ።
ቢሆን ይጠብሳል።
የምትወደው ካገኘ ማግባት ነው እንግዲህ።
ግድ የለሽም ቅድስት፣ ትወጂዋለሽ አይደል? ንገሪ፣ ግድ የለም።
ተው ሞገስ፣ ሰው ወዳድ አይባልም፣ በተግባር እኮ ነው የሚገለጸው።
ብሩክ እኮ ይፈዛል። ግድ የለም ቅድስት፣ ሲመለስ መዓት ነው የማዘንብበት።
እንዴ ተጣልታችሁ አይደል እንዴ? ነው ሲመጣ ልትታረቁ ነው?
ሉላ
ሉላ ከብዙ ውጣ ውረድና በኋላ ውሳኔ ላይ ደርሳ ማን ነው ዝና ተብዬውን እንግዲህ ደንደሱን ብላ እዛው ዘርረዋለች። እሷም መግሪያ ውጪ ብላ ወደፊት ሩጣለች። ሞገስም ቤት ባትሄድም እንኳ እሱ ላይ ችግር እንደሚፈጠር ጠንቅቃ ስለምታውቅ ወደ ሌላ ቤት ወደ ሌላ ሀገር ሄዳለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ ቤተሰቦች፣ የቻናል ቤተሰቦች፣ ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች like፣ share ማድረጋችሁ እንዳትረሱ። የምሳሌን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የምሳሌ ድራማ ሲጀምር በቃ ማህሌትና እቺ ሩታ ተብዬዋ ፖሊስ ጥፍንግ አድርጎ ወደ እስር ቤት ወርውሯቸዋል። እስር ቤትም ከሄዱ በኋላ የምርማሪው ምን እንደሚያደርጉ እያንዳንዳቸውን በየተራ ባዶ class እየወሰደ ማንኛውም ፖሊስ የሚያደርገውን እያደረገ መርምሯቸዋል። ይቺ ማህሌት ተብዬዋ ግን እንዲህ በቀላሉ በቃ የሰራችውን መጥፎ ስራ አላመነችም ነበር። እንደውም ፖሊሱን ለማታለል እና በገንዘብ ለማሙኘት ወይም በሌላ መጥፎ ስራ አብሮኝ ይተኛል በማለት ልታታልለው ነበር። ግን እሱ እንደዚህ የህግ ሰው ነው እንጂ በቀላሉ የሚታልላት ሰው አልነበረም። ቆይ ሁሉም ሰው አንድ አይነት ነው የሚመስልሽ? ሁሉንም ነገር በገንዘብ ነው እንዴ መግዛት? በገንዘብ ምገዢ ይመስልሻል እንዴ? አንዳንድ ሰዎችን ልገዢ ትችያለሽ፣ ግን ሁሉም ሰው አገዥም። እሺ እቃም ልገዢ ትችያለሽ። እና በስነ ስርዓት ምጠይቅሽ መልሽ። እዛ ቤት ድጋሚ ምን ልትሰሪ ሄድሽ? መጀመሪያ ጥይት ተተኮሰብኝ፣ በቃ ቅድስት ናት የተኮሰችብኝ ብለሽ አመለከሽ። ካሰርናት በኋላ ካጣራት በኋላ ደግሞ ብሩክ ነው የመታኛልሽ። ከሱም ጋር ተፋታሽ። በዛ ላይ ደግሞ አንዳንድ ጭምጭምታዎች ሰምቻለሁ። ምሳሌ ልጁን አላሳክምም ብለሽ ንብረቱን እያሳገሽ እንደሆነም ሰምቻለሁ። ስለ እሱ እውነት ልድረስበትና መቀመቅ ነው ምከትሽ እና እውነቱን ብትናገር ይሻልሻል እያለ አፋጠጣት። እሷም በቃ ምንም የሆነ ነገር ላድርግ ብላ ነበር። እንዴት ዛሬ እንደምታውቃቸው እንደ ዝናና እንደ ሞገስ በገንዘብና በገላ ያታለላቸዋለሁ ብላ አስባ ነበር። መጀመሪያ የሆነ ነገር አድርግልኝ፣ እኔ እዚህ ቤት ከታሰርኩ በጣም ነው በሽተኛ ነኝ፣ ያመኛል፣ የሆነ ነገር እንዲታረግልኝ ብዙ ገንዘብ ልስጥ ብትለው ንዴቱን መቆጣጠር ያቃተው ፖሊስ ሄዶ በጥፊ አጋጭቷታል። በጥፊ ሲያጋጫት ምን አይነት ፖሊስ እንደሆነ ገባት መሰለኝ። በቃ የምፈልገውን ላድርግልህ፣ ከፈለክ አብረን መተኛት ወይም ማስደሰት እችላለሁ አለች። አንቺ እናት የማታመጪው ጉድ የለሽም ብሎ ጓደኞቹን ጠርቶ መልሶ እዛው እስር ቤት እንዲወረውራት አዟል። በተራዋ ደግሞ ያቺ ሩታ ተብዬዋ ተጠርታ እኔ ምንም የለሁበትም አለች። ሲጀመር እኮ እሷ ናት እንደውም አሁን ብሩክ የለም ቤቱ ያለውን እቃ ዝርፍርፍ አድርገሽ ባዶ ቤት እንዳገኝ እንፈልጋለን ብላ ሆይ ሆይ ብላ ብርታት ሰጥታት እንዲሰርቅ ያደረገቻት።
እና ሩታ ተብዬዋ እውነቱን አልተናገረችም። በቃ እኔ ምንም የማውቀው ታሪክ የለኝም። እሷ ዝም ብላ በጭፍን እንደዚ አይነት ስራዎችን መስራት ነው የምታውቀው፣ ብዙ ስራዎችን ትሰራለች ብላ ስትነግረው ፖሊሱ ማለት ከዚህ በፊት ብዙ ነገር ትሰራለች፣ እኔ እኮ ጥርጥር ያለው በተለይ ደግሞ ምሳሌ የምትባለው ልጁን ላለማሳከም ብዙ ስቃይና መከራ እንዳደረሰችበት ሰምቻለሁ። የምታውቂውን እያንዳንዱ ነገር ከነገርሽኝ ከእስር ቤት አስወጣሻለሁ፣ ቃሌ ነው ሲላት ራሷን ለማስወጣትና ነፍሷን ለማዳን ስትለው ሩታ ተብዬዋ ማህሌት የሰራችውን እያንዳንዱ ነገር ተናግራለች። በቃ እሺ ለጊዜው ወደ class ተመለሺ ተብሎ ወደዛ ወደ ታሰረችበት ተመልሳለች። በሌላ በኩል ሞገስ ወደ ቅድስቴ እነ ብሩኬ ቤት መጥቷል። ሰላም ከተባባሉ በኋላ እንደ ብሩኬ ምን ደረሰ ማለቴ ደወለልሽ አቃል ብሎ ጠይቃት። አዎ ደውሎልኝ ነበር፣ በቴሌግራም text አድርጎልኝ ነበረ። በቃ ሕክምናውን ከጀመሩ 3 ቀን ሆኗቸዋል። የመዳኑ chance ዋ 30% በጣም ከባድ ሆኖባታል። እንደ የሆነ ነገር ብትሆን ልጁ ምን ሊሆን እንደሚችል አላቅም። ብዙ ዋጋ ተከፍሎላት እንዲህ በቀላሉ እያለች በተለይ ደግሞ አንተ አለችው መኪናህንም ሽጠህ እሱም ጋር ተጣልተህ ጎዳና ላይ ወድቀህ እያለች አንቺስ ብትሆኒ እንዴ ያልሰማ መሰለሽ እንዴ? አንድ ተሁለት አንድ ሁለት ሶስት አራት ተብሎ እኮ የማይዘለቅ ዋጋ ከፍለሽለታል። ሁላችንም ቢሆን ዋጋ ከፍለንለታል። ምሳሌ ግዴታ መዳን አለባት። በተለይ ደግሞ አንቺ ዳጣ ነግራኝ ደግሞ ድንግልናሽን ልትሸጪው ነበር ማለት ነው ወይ? ዳጣ ከእሷ የሚደበቅ ነገር የለም። ዳጣ ናት አይደል የነገረችህ አለችው። ግን እንዴት ነው ሰውየው ጋር ምናምን ስታመሽ ሰክረሽ ነበር አይደል? አዎ ሰክሬ ነበር፣ ራሴንም አላቅ ነበረ። እንደማንም አዘፋስባ እቤት ያመጣችኝ ዳጣ ናት። እና ታዲያ ሰውየው ጋር አብረሽ አድረሽ ምንም የለበኛ አለ። ያው የገጠር ልጅና አታሽከር በሁኔታው አላየ አታስቁኝ እናንተ። እልማም እየተሽኮረመመችን ቢሆን ምንም አይነት ግንኙነት እንዳላደረገች እና መልሳለታለች። ግን ደግሞ ይሄን ሁላ ዋጋ እየከፈልሽለት ትወጂዋለሽ አይደል ብሎ ጠየቃት። እሷ ያው የገጠር ባህሏን ጠብቃ ማፍቀር አፈቅረዋለሁ እወድሃለሁ የሚለውን ቃል በተግባር ነው እንጂ መግለጽ የምትፈልገው በአፏ መናገር አትወድም። ኧረ ተው እንዲህ አይባልም። ያው ቢወደድም በተግባር ነው እንጂ የሚገለጸው በቃል ይነገራል እንዴ? እና ደግሞ ጋሼ ታማኝ ሰው ነበር። እሷ ናት እንጂ እየተዝረከረከች፣ እሱ ለትዳሩ ጥሩ ሰው ነበረ። ስሚ ይልቅ እወደዋለሁ በይኝና ልንገረውና በቃ ተጋቡ እያለ ምን እንደምትል ለማዳመጥ ሞከረ። በቀላሉ ቅድስት የምትናገር ሰው አይደለችም። አረ ወሬን ቀይር ብላ ሌላ ወሬ ገቡ። ስለ ዳጣ አወራላት። ዳጣ ቤተሰቦቿን ለማግኘት አንዳንድ መረጃ እንደደረሳትና ጭምጭምታ እንደሰማች ነግሯታል። ጥሩ ነዋ፣ ደስ ይላል፣ በጣም ደስ ይላል እያሉ ስለ ራሳቸውና ስላሳለፉት ለምሳሌ ስለከፈሉት ዋጋ አንዳንድ እያወሩ ነበረ። በቃ በመጨረሻ ማን ነበር ስሟ? ስሟን ጥሩ፣ ሉላ። ሉላ በቃ ከቤቱ ወዳ ወዲህ እያለች የሆነ ነገር ለማድረግ ወስናለች። ከዚህ በፊት ከሞገስ ጋር ሄጄ ያዲነኛል ብዬ መልሶ በብሩክ ልጅ ምክንያት መልሶ ሰጥቶኛል። እሱንም ማስቸገር አልፈልግም። ህይወቱን መስቁልቁል ማውጣት አልፈልግም። እሱ ጋር ተደብቄ ብሄድም ዝና ተብዬው ተመልሶ ያገኘኛል። ስለዚህ የሆነ ነገር ማድረግ አለብኝ። በቃ ተመልሼ የማልመጣበትን እዚህ ቤት በቃ ዝናን ገድዬ እስከመጨረሻው አጥፍቼ ራሴን በቃ አርቄ መሄድ አለብኝ ብላ ወስናለች። የመኪና ጎማ መፍቻ እንትን ክራንች ነው ምንድን ነው የሚባለው? ስሙን ጥሩልኝ፣ ባለመኪኖች ማለት ነው። መኪና ጎማ ሲተነፍስ የምቀይሩበት ጠፋብኝ። እሱን ይዛ በዛ አናቱን ካልኩት በቃ እንትን እለዋለሁኝ እንደሱም ብዬ ገለዋለሁኝ አለች። ሲመጣባት ተደናግጣ ከሶፋው ስር አስቀመጠችው። የዛኔ ሲያገጣጥምላት እና ሲረዳት ደግሞ ወገቤን አሞኛል እሺ ብሎ በጀርባው እንደተዘረረ ቅንጥ ቅንጡን ብላ ዴንሱን ብላ ደፍተዋለች። እየተላወሰ ለምን እንደዛ እንዳደረገች እና ምን ሆና ነው ሉላ እያለ እያፈጠጠ ቢያያትም ከዚህ በኋላ ምንም አታረገኝም፣ ከዚህ በኋላ በቅቶኛል፣ ያንተ ነገር ሁሉ ሰልችቶኛል፣ ሞት እንደው አይቀርም፣ አንተን የሆነ ነገር አድርጌ እስከመጨረሻው አሰናብቼና ደፍቼ እኔም የሚመጣውን መጋፈጥ እፈልጋለሁ ብላ እስከሚበቃ ድረስ ደፍቃ ደፍቃ ጥላው ሄዳለች። እግረ ውጪ ብላ ሩጣለች።
በመጨረሻም የት እንደሆነች ባይታወቅም እንኳ ለሞገስ ሁሉንም ነገር ነግረዋለች። በቃ አንተ ጋር አልመጣም ለጊዜው፣ ያው ያ ዝና ተብዬው ካለበት ተንቀሳቅሶ ምናልባት ከዳነ አንተ ጋር ነው የሚመጣው፣ ይደብቃታል ብሎ ስለሚያስብ ከመጣ እንዳትጨናነቅ፣ ያው እኔ ሌላ ቦታ ከሁለታችሁም ልራቅ ብዬ ሌላ ቦታ ሂጃለሁኝ። ስለዚህ ራስን ጠብቅ፣ ጠንቀቅ በል ብላው ጥላው ሄዳለች። ዝና እየተንደፋደፈ አንዴ ከነብ ላይ፣ አንዴ ሶፋው ላይ፣ አንዴ መሬት ላይ እንደማንም ጫማውን ለብሶ ወደ ውጭ የት እንደሄደች ከኋላዋ ለመከተል እየሮጠ ተነስቶ ነበረ፣ ግን አልተሳካለትም። በመጨረሻ ዲያጣ ጋር ተደዋውለው ሉላ ማናትቺ ሩታና ማህሌት እንዴት ተያዙ በስልክ እያወሩ ነበር። ደስ ይላል። እና ደግሞ ሌላም ደስታ አለ። ሉላ እኮ ከዝና መለጠች፣ ግን ያው እኔ ጋ ባትመጣም ሌላ ቦታ ነው ያለችው፣ ራስህን ጠብቅ ብላ ነገረችኝ። ከዚህ በፊት ደብቄ ስለሰጧት እና መልሼ ወደ ዝና ስላስረከብኳት ድጋሚ ያስረክበኛል ብላ ፈርታ ነው መሰለኝ ወደ ሌላ ቦታ ሄዳለች ብሎ ነገራት። አረ ዋናው ተዛ ማምለጧ ነው። ለማንኛውም የዚቺ የሩታና የማህሌት ተብዬው እስር ቤት መግባታቸውን ደስ ብሎኛል ብለው ሁለታቸውም ደስታቸውን እየተገላለጹ መንገዳቸውን ቀጠሉ። ማነው ዝና ተብዬው ደግሞ ሉላን እከተላታለሁ፣ አገኛታለሁ ወይም ደግሞ ሌላ ሰው ይረዳኛል ብሎ ስልክም እየጠቀጠቀ መንገዱን እየተወላገደ ሲሄድ እንግዲህ መቋቋም አቅቶት ነው መሰለኝ መሀል አስፋልት ላይ እንግዲህ ተዘርሯል። እንግዲህ የሚነሳ ይመስላችኋል ቤተሰብ? እኔ ዝና ድጋሜ ከተነሳ ሰው አያረግም ማለት እንትናን ማን ነበር ስሙ ሞገስን ማለት ነው። እንግዲህ አንጣ እያለ መደብደብ ወይም የሆነ ነገር ማድረግ ፊልሙ መላለቂያው ላይ እየደረሰ መሰለኝ። እንግዲህ ምሳሌ ታከማ ከመጣች ያው ቅድስትና ብሩክ ይጋባሉ የሚል ተስፋ አለን። እና ደግሞ ያው እንግዲህ ሞገስና ሉላም ይገናኛሉ ብዬ ተስፋ አረጋለሁ። እንደው ትልቁ ነገር ግን እንትና ዝና ተብዬው በዛው በቀረ፣ እንዲሁ እንዴተኛ በዛው በቀረ። ይሄ ነው እንግዲህ። እና ደግሞ ምሳሌም ያው የመሞት እድሏ በጣም ከፍተኛ ነው፣ የመዳን እድሏ ዝቅተኛ ነው እየተባለ ነው። እሷም ዲና የምትመጣ ይሁን ወይ እንትና እንዴት እንዳሳቀችኝ፣ ማነው ስሟ ቅድስት ማለት ነው። አይ ሌላ ድራማ ላይ ብታዩት እኮ ሌላ ሰው ናት። እዚህ ላይ ደግሞ ሌላ። ቆይ እንዴት ነው ግን የሚችሉበት በአንድ ሰው ሆኖ ሁለት አይነት ፊት ሁለት አይነት mood መግባት አስባችሁታል? Anyways እንግዳ ዝና ተብዬው እንግዲህ ሉላን ለማግኘት እየሮጠ አስፋልት ዳር ወድቆ ድራማ ያበቃል። ውድ ቤተሰቦችዬ እናንተስ ምን ትላላችሁ? ሉላን እንዳያገኛት ምሳሌ ታክማ ወደ ቤት ወደ እነ ብሩክ ወደ እነ ቅድስት ቤት እንድትመለስ፣ ሞገስ ደግሞ ሉላን እንደሚያገኛት ተስፋ እያደረግን የዛሬውን part እዚህ ላይ እንቋጫለን። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። والسلام عليكم ورحمة الله وبركاته። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። Bye bye፣ ቻው።